ውሃ ላይ ቆማ አይኗ ስለማያይ ታለቅስ ነበር። ልጇ ደግሞ ምን ላይ ደርሶ ነበር? ሞት ላይ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? እሱ አይኗን ነው የከፈተው። አይኗ ሲከፈት ለካ የቆመችው ምን ላይ ነው? ውሃ ላይ ነው የቆመችው። መፍትሄ ላይ ነው የቆመችው። አንዳንዱ የምንጮህበት የምናለቅስበት ጉዳይ እላዩ ላይ ቆመን ነው፣ መንፈሳዊ እውርነት ስለያዘን ማለት ነው። ስለዚህ principles፣ spiritual principles ጠቀሜታቸው ይሄ ነው። አይኖቻችንን ምን ያደርጓቸዋል? ከፍቷቸዋል። በእግዚአብሔር መንግስት ውስጥ እውቅና ሲኖራችሁ the whole መንፈሳዊ ዓለም እናንተን ያውቃል። The whole መንፈሳዊ ዓለም እናንተን ያውቃል። ትዝ ይላችኋል፣ ያ ወንድማችን ጳውሎስ አጋንንት ሲያወጣ ያዩ የአስቄዋ ልጆች የሚባሉ ሰዎች በመንፈሳዊ ዓለም ውስጥ አይታወቁም፣ በእግዚአብሔር መንግስት ውስጥ አይታወቁም። እና እነዚያ የአስቄዋ ልጆች የተባሉ ሰዎች መጡና ጳውሎስ በሚያመልከው በኢየሱስ ስም ውጡ ሲላቸው ጳውሎስን አውቀዋለሁ አለ ሰውዬው። ጳውሎስ I know ጳውሎስ አውቀዋለሁ፣ ጳውሎስ ቢያዘኝ እታዘዛለሁ። አንተ ማን ስለሆንክ እታዘዛለሁ? በእግዚአብሔር መንግስት ውስጥ ካልታወቃችሁ ሰይጣንም እውቅና አይሰጣችሁም። ዝም ብሎ እንደማን እንደቆጥሯችሁ ነው የሚኖሩ። ምንም እናንተ ላይ ባለፈው ሳምንት እንደነገርኳችሁ ጊዜ አያጠፋም። እሱ fight የሚያደርገው ከመንግስት ዜጎች ጋር። እግዚአብሔርን ፈቃድ በትክክል ስናውቅ ትህትና ምን እንደሆነ ይገባናል። አሁን ብዙ ሰዎች ትህትና የሚመስላቸው የገጽታ ግንባታ ማካሄድ ይመስላቸዋል። በሰው ፊት ገጽታቸውን ለማሳመር ይሄ ስለ image ኣቸው ይጨነቃሉ ሰዎች። እግዚአብሔር ቅዱስ ነው ብሎ መጽሐፍ ቅዱስ እየተናገረ ብዙ ሰዎች ትክክል ባልሆነ እርኩሰት በሞላበት የህይወት ስርዓት ይኖራሉ። ለምን? ለነሱ የቅድስና ጉዳይ በቤተ ክርስቲያን ውስጥ የመታወቅና ያለመታወቅ ጉዳይ ስለሆነ ነው። ቤተ ክርስቲያን ውስጥ ያሉ ወንድሞችና እህቶች ካላወቁባቸው፣ ሰዎች ያን ችግራቸውን ካልደረሱበት they don't care፣ ብዙ አይረብሻቸው። ዘመዶቼ፣ ሊረብሸን የሚገባው የእግዚአብሔር ባህሪ ጋር የሚቃረን የህይወት ስርዓት ስንኖር፣ የእግዚአብሔር ፈቃድ ሲገባን፣ የእግዚአብሔርን ፈቃድ ማወቅ ስንጀምር፣ የመንግስቱን መርህ በትክክል በመገንዘብ ምክንያት የእግዚአብሔር ፈቃድ የእግዚአብሔር መንገድ ምን እንደሆነ ስናውቅ፣ ትህትና በሰው ፊት ስዕላችንን ማሳመር ሳይሆን በአጭር ቃል የእግዚአብሔር ቃል እንደሚነግረን ወደዚህ ወደ ትሁት በቃሌ ምን ወደሚል ወደሚንቀጠቀጥ። የትህትና የመጨረሻ ቱንቢው በሰዎች ፊት ስዕልን ለማሳመር መታገል ሳይሆን ለእግዚአብሔር ቃል ያለን submission። በዘመኔ የምቀናባቸው ሰዎች አሉ። በጣም የምቀናባቸው። አሁን የት እንዳለ አላውቅም። ማሚ ታውቀዋለች። ዶክተር ፍርዳወቅ የሚባል ወንድም ነበር እኔ ኢትዮጵያ የማውቀው። He's a doctor። ይገርመኛል። Medical doctor። በሽተኞቹ መልአኩ ብለው ነው የሚጠሩት። መልአኩ ተብሎ ነው የሚጠሩት። የስራ አጋሮቹ መልአኩ ብለው ነው የሚጠሩት። በቤተ ክርስቲያን ውስጥ መዝሙሩና እሱ አብረው ነው የሚሄዱት። ይዘምራል። መዝሙሩና እሱ አብረው ይሄዳሉ። ይህን ሰውዬ የማውቀው የዛሬ 20 ምናምን ዓመት ወይም 30 ዓመት አካባቢ ነው የሚሆነው። ዛሬ ለእኔ ህይወት ሞዴል ነው። የኔ ወንድሞችና የኔ እህቶች፣ የጠለቀ እምነት ያላቸው ሰዎች። አንዳንዴ የሚያደርገው ነገር በጣም ያስገርመኛል። ከሌሊቱ 8 ሰዓት፣ ከሌሊቱ 9 ሰዓት ከተኛበት፣ ተደውሎለት አይደለም፣ ከተኛበት ብድግ ብሎ patient ኡን ሊጎበኝ ይሄዳል። በእግሩ፣ መኪና የለውም። በእግሩ ማታ ሲወጣ ትንሽ የተጠራጠረው patient ካለው በእግሩ። ይከፍሉታል ገንዘብ? No፣ አይከፍሉትም። አሁን በዚህ በምንኖርበት አገር፣ በዚህ በአሜሪካን ሀገር ስንኖር ህግ አለ አይደል? ህጉ ማለት መርህ ማለት እኮ ነው። በዛ ህግ መሰረት እንዴት መኖር እንዳለባችሁ ካላወቃችሁ እዚህ ሀገር ሆናችሁ illegal ትሆናላችሁ። Illegal ስትሆኑ፣ ወንጀለኞች ስትሆኑ በጣም ብዙ ነገር ከባድ ይሆናል። ሰው ሁሉ በሰላም እየኖረ፣ ሰው ሁሉ በቀላል እየኖረ፣ ሰው ሁሉ እንትን እያለ፣ እናንተ ግን በረከቱ ያለበት ቦታ ተቀምጣችሁ፣ ሌላው የሚያገኘው እድል ያለበት ቦታ ተቀምጣችሁ እድሉን miss ታደርጋላችሁ። Why? ስለማታውቁት መርሁን፣ ወደዚያ የሚገባበትን መርህ፣ ወደዚያ የሚኬድበትን መስመር ስለማታውቁት ዳር ላይ ቆማችሁ እንደ አጋር ትሆናላችሁ ማለት ነው። አጋር ውሃ ላይ ቆማ አይኗ ስለማያይ ታለቅስ ነበር። ልጇ ደግሞ ምን ላይ ደርሶ ነበር? ሞት ላይ። ስለዚህ እግዚአብሔር ያደረገው ነገር ምንድን ነው? እሱ አይኗን ነው የከፈተው። አይኗ ሲከፈት ለካ የቆመችው ምን ላይ ነው? ውሃ ላይ ነው የቆመችው። መፍትሄ ላይ ነው የቆመችው። አንዳንዱ የምንጮህበት የምናለቅስበት ጉዳይ እላዩ ላይ ቆመን ነው፣ መንፈሳዊ እውርነት ስለያዘን ማለት ነው። ስለዚህ principles፣ spiritual principles ጠቀሜታቸው ይሄ ነው። አይኖቻችንን ምን ያደርጓቸዋል? ይከፍቷቸዋል። እና በዛ መስመር ላይ ስንፈስ ሩጫችን በጣም ፈጣን ነው የሚሆነው።
በጣም የሚገርመው ነገር routine የሚባል መንፈሳዊነት አይኖረንም። ይሄ አሁን መጥቶ ፕሮግራም ተካፍሎ ምናምን ብሎ እንደሱ አይነት ነገር አይኖረንም። በየቀኑ በህይወታችን ላይ የምንጨምረው ነገር ይኖራል ማለት ነው። እግዚአብሔርን በጣም አድርገን እናመሰግናለን። ስለዚህ በዚህ ጊዜ እንድንይዘው የምፈልገው ነገር ምንድን ነው እሱ ያላችሁኝ እንደሆነ፣ በእግዚአብሔር መንግስት ውስጥ ስንኖር ለመኖር የእግዚአብሔርን መንግስት መርህ ማወቅ ለምን ያስፈልጋል የሚለውን መሰረታዊ ነገር ይዘነው እንድንሄድ እፈልጋለሁ። እሱን በደንብ መገንዘብ ያስፈልገናል። ሁለተኛው እንድንይዘው የምፈልገው ነገር ምንድን ነው? እሱ የመንግስቱን መርህ ምንነት ማወቅ ቅድም ስናገር እንደነበረ ተገቢውን የህይወት ስርዓት ለመምራት በጣም በጣም አስፈላጊ መሆኑን ማወቅ አለብን። በመንፈሳዊ ህይወት እንዳትደክሙ የምትፈልጉ ከሆነ፣ በመንፈሳዊ ህይወት እየጨመራችሁ እያደጋችሁ መሄድ የምትፈልጉ ከሆነ ስለ መንፈሳዊ መርህ ወይም ስለ እግዚአብሔር መንግስት መርህ ማወቅ ዋነኛ ነገር፣ ዋነኛ ነገር እያደጋችሁ መሄድ የምትፈልጉ። ስለዚህ ይህንን ተገንዝቦ መውጣት የህይወት ስርዓትን ለመምራት በጣም አስፈላጊ ነው። የእግዚአብሔርን መንግስት መርህ ማወቅ የህይወት ስርዓታችንን ቅርጽ ባለው መንገድ፣ መልክ ባለው መንገድ፣ ዓላማ ባለው መንገድ ለመምራት በጣም አስፈላጊ ነገር ነው። ይህን ይዘን መሄድ ይኖርብናል ዛሬ። ሶስተኛው እንድንይዘው የምፈልገው ነገር እንደ እግዚአብሔር ዜጋ፣ እንደ እግዚአብሔር መንግስት ዜጋ፣ ይቅርታ፣ እንደ እግዚአብሔር መንግስት ዜጋ መኖር የምንችል ሰዎች። አሁን ብዙ ሰው የሚኖረው ጴንጤቆስጤ የሚባል ሃይማኖት ድርጅት አባል ሆኖ ነው የሚኖረው። እግዚአብሔር ከላያችን ላይ ይህንን ቀንበር ይስበረው። ስለዚህ ሰዎች ክርስትናን ረግጠው ሄደው፣ ክርስትና ላይ ቀልደው፣ ክርስትና ላይ ተደራድረው የሆነ ነገር ሲያደርጉ ብዙ አይሰማቸው፣ ብዙ አይሰማቸው፣ ብዙ አይሰማቸው። አያችሁ፣ እንደ እግዚአብሔር መንግስት ዜጋ ስትኖሩ፣ በእግዚአብሔር መንግስት ውስጥ በትክክል ዜጎች ሆናችሁ ስትኖሩ በእግዚአብሔር መንግስት ውስጥ recognition ይኖራችኋል። በእግዚአብሔር መንግስት ውስጥ እውቅና ሲኖራችሁ the whole መንፈሳዊ ዓለም እናንተን ያውቃል። The whole መንፈሳዊ ዓለም እናንተን ያውቃል። ትዝ ይላችኋል፣ ያ ወንድማችን ጳውሎስ አጋንንት ሲያወጣ ያዩ የአስቄዋ ልጆች የሚባሉ ሰዎች በመንፈሳዊ ዓለም ውስጥ አይታወቁም፣ በእግዚአብሔር መንግስት ውስጥ አይታወቁም። በነገራችሁ ላይ ሰይጣንም እውቅና አይሰጣችሁም። በእግዚአብሔር መንግስት ውስጥ ካልታወቃችሁ ሰይጣንም እውቅና አይሰጣችሁም። ዝም ብሎ እንደማን ቁጥራችሁ ነው የሚኖሩ። ምንም እናንተ ላይ ባለፈው ሳምንት እንደነገርኳችሁ ጊዜ አያጠፋም። እሱ fight የሚያደርገው ከመንግስት ዜጎች ጋር ነው። ከመንግስት ዜጎች ጋር። አንዳንድ ሰዎች ከመንግስቱ ስርዓትና system ውስጥ ወጥተው በሰላም ስለሚኖሩ ጌታ ይመስገን እኔ በሰላም እንደዚህ ገባ ብዬ church ወጣ ብዬ በሰላም ነው መኖር ፈልገው ይላሉ። ለምን? እኔ መነካካት አልፈልግም። ለእንዲህ አይነት ሰው ሰይጣን ጊዜ አያጠፋም። ዜጋ የሆነ ሰው ግን እንደ ዜጋ ስለሚኖር ማለት ነው። እንደ ዜጋ ግብር ይከፍላል። እንደ ዜጋ የመንግስቱ ጉዳይ ያገባዋል። እንደ ዜጋ ሀሳብ ይሰጣል። በሁሉ ነገር ዜጋ እዛ መንግስት ውስጥ involve የማያደርግበት ጉዳይ ምንም የለው። ምንም ተነስቶ በቃ ያደርጋል ሁሉንም ነገር። ስለዚህ ያ መንግስት ለዛ ዜጋ ከፍተኛ ትኩረት ይሰጣል። እና እነዚያ የአስቄዋ ልጆች የተባሉ ሰዎች መጡና ጳውሎስ በሚያመልከው በኢየሱስ ስም ውጡ ሲላቸው ጳውሎስን አውቀዋለሁ አለ ሰውዬው። ጂኒው እኮ ነው ያለው። ጳውሎስ I know ጳውሎስ አውቀዋለሁ ጳውሎስን፣ ጳውሎስ ቢያዘኝ እታዘዛለሁ። አንተ ማን ስለሆንክ እታዘዛለሁ? አንዳንዶቻችን እንደዚህ ነው የሚለን። አሁን ገብቷችኋል? ማን ስለሆንክ፣ ማን ስለሆንክ አንተ? እና አንዳንድ ጊዜ እንታለላለን። መድረክ ላይ ሰዎች ቲያትር ሲሰሩ ምናምን እናይና አለ አይደለም ኡፍ ዱፍ ምናምን ሲሉ የሆነ ነገር ሲያደርጉ እናይና እኛም ያን ስንሞክረው አይመጣም። በሙከራ የሚሆን ነገር የለም፣ በዜግነት ነው። አሜን በሉ እስኪ። የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? የእግዚአብሔር ልጅነት ስልጣን ማለት የእግዚአብሔር መንግስት ዜጋ ስልጣን ማለት የሆነ የሃይማኖት ድርጅት አባል መሆን ማለት አይደለም። እንግዲህ በዚህ ልክ ህይወትን ለመኖር እንድንችል የእግዚአብሔርን መንግስት መርሆች ማወቅ ለሁሉ አማኝ በጣም ጠቃሚ አስፈላጊ ነው። ለምን? የመጀመሪያው ምክንያት ከእግዚአብሔር ፈቃድ ጋር የሚስማማ ወይም ከእግዚአብሔር ፈቃድ ጋር ተስማሚ የሆነ፣ የእግዚአብሔርን ፈቃድ የተረዳ፣ የእግዚአብሔርን ፈቃድ የሚያደርግ የህይወት ስርዓት ለመምራት እንድንችል ነው። ይሄ በጣም important ነገር ነው። ከእግዚአብሔር ፈቃድ ጋር በሚስማማ መንገድ እንድናስብ፣ እንድንኖር፣ እንድናገለግል። ሶስት ነገሮች ናቸው እኮ እንደ ክርስቲያን እዚህ ምድር ላይ ስንኖር ሶስት ነገር ነው የሚጠበቅብን። አንደኛው ማሰብ ነው። መጽሐፍ ቅዱስ ደጋግሞ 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 ሐሳባችሁ፣ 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 ሐሳብ። ለምን ካላችሁ ሰው የሚያስበውን ነው የሚያክለው። የምትኖሩት የምታስቡትን ያክል ነው። ልካችሁ የምታስቡትን ያክል ነው።
የማታስቡትን አትኖሩትም። የማታስቡትን አታረጉትም። የማታስቡትን አትናገሩትም። የህይወታችሁ ልክ የመረዳታችሁ ልክ ነው። የሐሳባችሁ ልክ ነው። ስለዚህ እነዚህን መሪዎች ማወቅ ሐሳባችንን ይወስናል። እሱ ብቻ አይደለም፣ ኑሯችንን ይወስናል። ኑሯችን መጠኑ ሐሳባችን ስለሆነ አገልግሎታችንን ይወስናል። አገልግሎታችን መጠኑ ሐሳባችን ስለሆነ ይሄንን ይቀርጻል፣ ይሄ መርህ የሚባለው ነገር። ስለዚህ ከዚህ እውነት አንጻር ሮጥ ሮጥ ብዬ ለምን አንድ አምስት ዋና ነገሮች ነው ማለት ነው። በጣም ብዙ ነገሮች አሉ፣ ግን ሰብሰብ አድርገን አምስቱን ነገሮች ቶሎ ለማየት ጥረት እናድርግ። የመጀመሪያው ነገር የእግዚአብሔርን መንግስት መርህ ወይም በመንግስት ውስጥ የምንኖርበትን መርህ ማወቅ ለምን ያስፈልጋል ያላችሁኝ እንደሆነ የእግዚአብሔርን ፈቃድና መንገድ ለመረዳት ነው። አሁን ብዙ ሰዎች የእግዚአብሔር ፈቃድ ከነሱ በጣም ሩቅ ስለሆነ በተለይ በክርስቲያኑ ማህበረሰብ ዘንድ የእግዚአብሔር ፈቃድ በ individual ደረጃ ነው መታወቅ ያለበት። አንድ አማኝ አማኝ ሆኖ ካለ፣ ድኖ ካለ everyday የእግዚአብሔርን ፈቃድ ሶስተኛ ወገን ሳይሆን ሊነግረው የሚገባው እሱ ነው understand ሊያደርግ የሚገባው። አሁን በቤተ ክርስቲያን ውስጥ ያለው ችግር ምንድን ነው ያላችሁኝ እንደሆነ ብዙ ሰዎች በህይወታቸው ስለሚተገብሯቸው ነገሮች ወይም በኑሯቸው ስለሚያደርጓቸው ነገሮች የእግዚአብሔር ፈቃድ ምን እንደሆነ ስለማያውቁ የሆኑ ሰዎች ትንቢት እንዲነግሯቸው ይፈልጋሉ። የሆኑ ሰዎች እግዚአብሔር እንዲህ ነው እንድታደርግ የፈለገው፣ እግዚአብሔር እንዲህ ነው እንድታደርግ የፈለገው ብለው እንዲነግሯቸው ይፈልጋሉ። ስለዚህ በጣም ብዙ ሰዎች በተተራመሰ የህይወት ስርዓት ውስጥ ይኖራሉ። ለምን ያላችሁኝ እንደሆነ አንዳንዱ እነዛ ሰዎች የሚናገሩት ነገር ጨርሶ እግዚአብሔር ያላለው ነገር ነው። ማክሰኞ ዕለት ያጋጠመኝን ነገር ልንገራችሁ። እንደምታውቁት መካከለኛው ምስራቅ ልጆች አሉኝና ማክሰኞ ማክሰኞ እኩለ ቀን ላይ ከነሱ ጋር ነው አብረን የምናሳልፈው። እና አንደኛዋ ልጅ በጣም ስለተበሳጨች ጸሎተኛ ነኝ ነብይ ነኝ በሚለው ሰውዬ እንትን ጠይቃ ገባች። አስገባኝ ምናምን ብላ ገባች ማለት ነው። Text አድርጋለት ምናምን ገባች። የሰራችውን ስራ ስትነግረኝና ስቃበት ወጣች። እና ሰውየው እጸልይላችኋለሁ እያለ ገንዘብ ይለምናል። እና እግዚአብሔር እንዲህ ብሏል እንደዛ ብሏል እያለ ገንዘብ ይለምናል። Then ከዛ ገባችና 10,000 እሰጣለሁ አለችው። 10,000 እሰጣለሁ ስትለው በውስጥ በውስጥ አግኘኝ፣ እቺ የእግዚአብሔር ሴት እግዚአብሔር ስለ እሷ የሚያሳየኝ ምናምን ብሎ አንድ ሀገር ጉድ ተናገረ። Then ከዛ እዛው ላይ አንድ ነገር ተናገረች። እሷ ደግሞ አንተ አጭበርባሪ፣ እንኳን 10,000 ብር 10 ብር አልሰጥም፣ ይሄ ያልከው ነገር ሁሉ ውሸት ነው፣ አታምታታ። የእግዚአብሔር ሴት ያላትን ያችኑ ሴት ሰይጣን ነው የላካታል። Immediately ታጥፎ በጣም ያሳዝናል። በጣም ብዙዎቻችን እንደዚህ ነው የምንኖረው። We are confused። የእግዚአብሔርን ፈቃድ በ individual እንደ ክርስቲያን ማወቅ አለብን። ለዚህ ነው መጽሐፍ ቅዱስ ሲነግረን ሮሜ መጽሐፍ ምዕራፍ 12 ቁጥር 2 ላይ እንዲህ ብሎ ይናገራል። የእግዚአብሔር ፈቃድ በጎ፣ ደስ የሚያሰኝ፣ ፍጹም የሆነው ምን እንደሆነ ታውቁ ዘንድ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም ምን አትበሉ፣ አትምሰሉ፣ አትምሰሉ። የእግዚአብሔርን ፈቃድ ማወቅ የምንችለው እንዴት ነው እሱ ያላችሁኝ እንደሆነ የእግዚአብሔርን ፈቃድ የምንገነዘበው የመንግስቱን መርህ በትክክል ካወቅን ነው። የእግዚአብሔር ፈቃድ ሲገባን ጽድቅ ምን እንደሆነ እናውቃለን። ፍትህ ምን እንደሆነ እናውቃለን። ፍቅር ምን እንደሆነ እናውቃለን። ትህትና፣ እምነት፣ ታዛዥነት ምን እንደሆነ በእግዚአብሔር መንግስት ውስጥ በደንብ understand እናደርጋለን። በደንብ እነዚህ በእግዚአብሔር መንግስት ውስጥ ያሉ እሴቶች ናቸው። አሁን የነካሁላችሁ ነገሮች በእግዚአብሔር መንግስት ውስጥ ስንኖር የእግዚአብሔርን ፈቃድ በትክክል ስናውቅ ጽድቅ ምን እንደሆነ ይገባናል። ትክክለኛ ኑሮ ለመኖር፣ ትክክለኛ የህይወት ስርዓት ለመምራት የእግዚአብሔርን ፈቃድ ማወቅ፣ ስለ ፍትህ ለማሰብ አሁን በጣም ብዙ ክርስቲያኖች በ social media ላይ ሄዳችሁ ስታዩቸው ክርስቲያኖች ነን ይላሉ፣ መጽሐፍ ቅዱስ ይናገራሉ፣ ግን ተሳዳቢዎች ናቸው። እና ምን እያደረጋችሁ ነው ስሏቸው ለፍትህ ነው ይሄን የምንለው ይላሉ። Of course እንደ ክርስቲያን ሰዎች ሲበደሉ፣ ነገስታት ሰዎችን ሲበድሉ በትክክል እነዛን ነገስታት challenge ማድረግ፣ በትክክል እነዛን ሰዎች ልክ አይደላችሁ ማለት ከኛ እንደ አማኝ ይጠበቅብናል። ከእያንዳንዳችን የምንሰራበት ቦታ ላይ፣ በምንገባበት ቢሮ ውስጥ፣ በምንሰማራበት ቢዝነስ ውስጥ ትክክል ያልሆነ ነገር፣ ፍትህ ያልሆነ ነገር ሲሆን no፣ ይሄ ልክ አይደለም ማለት የእያንዳንዱ ክርስቲያን ኃላፊነት ነው። ግን በምን ልክ ነው ልክ አይደለም የምትለው ነው። እዚህ ጋር ነው ጥያቄው። እየሰማችሁኝ ነው? በምን መለኪያ ነው እሱ ልክ አይደለም የምትለው አንተ?
በምን መለኪያ ነው እሱ እኔ ልክ አይደለም የምለው? በምን መለኪያ ነው እሱ አንቺ ልክ አይደለም የምትይው? መለኪያችን የመንግስቱ መርሆች ናቸው። የምናየው እኛ በእግዚአብሔር መንግስት አንጻር ነው። ይሄ ልክ አይደለም እንላለን። ለምን ሲለን የእግዚአብሔር ቃል ይሄን ስለሚል። ስለዚህ ሁል ጊዜ እኛ ያለንበት ቦታ ሙሰኝነት፣ ሌብነት፣ ጉቦኝነት፣ ዘረኝነት ሊሰራ አይችልም። አድሎ ሊሰራ አይችልም በጭራሽ። አሁን ግን በዚህ ነገር ተነክሮ የሚገኘው ማን ነው ከተባለ እናንተ ታውቃላችሁ። እግዚአብሔርን ፈቃድ በትክክል ስናውቅ ትህትና ምን እንደሆነ ይገባናል። አሁን ብዙ ሰዎች ትህትና የሚመስላቸው የገጽታ ግንባታ ማካሄድ ይመስላቸዋል። በሰው ፊት ገጽታቸውን ለማሳመር ይሄ ስለ image ኣቸው ይጨነቃሉ ሰዎች። የእግዚአብሔር ፈቃድ ሲገባን፣ የእግዚአብሔርን ፈቃድ ማወቅ ስንጀምር፣ የመንግስቱን መርህ በትክክል በመገንዘብ ምክንያት የእግዚአብሔር ፈቃድ የእግዚአብሔር መንገድ ምን እንደሆነ ስናውቅ ትህትና በሰው ፊት ስዕላችንን ማሳመር ሳይሆን በአጭር ቃል የእግዚአብሔር ቃል እንደሚነግረን ወደዚህ ወደ ትሁት በቃሌ ምን ወደሚል ወደሚንቀጠቀጥ። የትህትና የመጨረሻ ቱንቢው በሰዎች ፊት ስዕልን ለማሳመር መታገል ሳይሆን ለእግዚአብሔር ቃል ያለን submission ነው። ትዳራችን ውስጥ ለእግዚአብሔር ቃል ያለን መገዛት፣ ከወገኖች ጋር ባለን ግንኙነት ለእግዚአብሔር ቃል ያለን መገዛት፣ በቤተሰብ መካከል ለእግዚአብሔር ቃል ያለን መገዛት፣ በስራ ቦታ ለእግዚአብሔር ቃል ያለን መገዛት። ትህትና እሱ ነው። ትህትና እሱ ነው። እምነት ያለ እግዚአብሔር ቃል በጭራሽ ወደኛ አይመጣም። መጽሐፍ እንደው ምን ብሎ ይናገራል? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ምን ማድረግ ደስ ማሰኘት አይቻልም። እግዚአብሔርን ማስደሰት የሚፈልግ ሰው፣ እግዚአብሔርን ማስደነቅ የሚፈልግ ሰው እምነት የሚባል ነገር በህይወቱ መምጣት አለበት። ትክክለኛ እምነት በህይወቴ እንዴት ይፈጠራል? መጽሐፍ እንዲህ ብሎ ይነግረናል። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይላል። አያችሁ፣ ትክክለኛ የሆነ የእምነት የህይወት ስርዓት መምራት የሚፈልግ ሰው የእግዚአብሔርን የመንግስቱን መርህ ማወቅ አለበት። የመንግስቱን መርህ ማወቅ አለ። በጣም በጣም ወሳኝ የሆኑ ነገሮች ናቸው። ታዛዥነት ዝም ብለን ለሁሉ ነገር አይደለም የምንታዘዘው። ታዲያ ለማን ነው የምንታዘዘው? Wow፣ ለእግዚአብሔር ቃልና ለእግዚአብሔር መንፈስ ብቻ። ትዝ ይላችኋል፣ እነ ጴጥሮስ ወንጌል ሲሰብኩ ተያዙና አሰሯቸው፣ ደበደቧቸው። ሐዋርያት ሥራ ምዕራፍ 2፣ ምዕራፍ 3 አነቡ የምታገኙት። አሰሯቸው፣ ደበደቧቸውና ምዕራፍ 4 ላይ ሲለቋቸው አንድ ነገር ነገሯቸው። ካሁን በኋላ በዚህ ስም ምን እንዳትሉ፣ እንዳትናገሩ። እና የነ የጴጥሮስና የዮሐንስ መልስ ምን ነበረ? እስቲ እናንተ ራሳችሁ ፍረዱ። ከእግዚአብሔር ይልቅ ለእናንተ ልንታዘዝ ይገባልን? ዘመዶቼ፣ የመንግስቱን መርህ ስለማናውቅ በምንሰራበት ቦታ የዚህ ዓለም system ግጥም አድርጎ አፋችንን ዘግቶታል። መስሪያ ቤታችንን የምንታዘዘውን ያህል እግዚአብሔርን አንታዘዝም በጭራሽ። እስቲ አስቡት ልንል አንችልም። ትላንትና አንድ ወንድም ጋር ሳወራ፣ እዚህ አጥቢያ ውስጥ ካለ ወንድም ጋር ሳወራ ሲነግረኝ፣ አንድ ውሳኔ ወስኖ ሲነግረኝ፣ እሁድ ቀን በቤተ ክርስቲያን መገኘት ስላለብኝ፣ የእግዚአብሔርን ቃል መማር ስላለብኝ፣ አንደኛው ስራ ከፍተኛ ገንዘብ የማገኝበትን ስራ drop out አደረኩታል። ደነገጥኩ። እንዲህ አይነትም ሰው አለ አሜሪካን ሀገር አለ። ምክንያቱም የሚያስፈልገኝ የእግዚአብሔር እውነት ነው አለ። ይህ በጣም ነው የደነገጥኩት ዘመዶች። Wow ያልኩት። እዚህ አጥቢያ ካሉ ወንድሞች መካከል አንዱ። ከየት አመጣህ ይሄን ካላችሁ ገባው የእግዚአብሔር መንግስት መርህ። ስለዚህ መታዘዝ ያለበት ነገር የትኛው እንደሆነ አወቀ ማለት ነው። ያለ እግዚአብሔር መንግስት መርህ የእግዚአብሔርን ተፈጥሮ understand ማድረግ አይቻልም። የእግዚአብሔርን ባህሪ፣ ስለ እግዚአብሔር ተፈጥሮ ሳወራችሁ ስለ እግዚአብሔር ባህሪ፣ እግዚአብሔር ምን አይነት አምላክ ነው? ከእግዚአብሔር ጋር እንዴት ነው ልግባባ የምችለው? ከእግዚአብሔር ጋር እንዴት ነው አብሬ ልኖር የምችለው? የመንግስቱን መርህ ሳውቅ፣ የመንግስቱን መርህ ሳቅ፣ እግዚአብሔር ከኔ የሚጠብቀው ነገር ምንድን ነው? እግዚአብሔር ከኔ የሚሻው ነገር፣ ለእግዚአብሔር ባህሪ፣ ለእግዚአብሔር ተፈጥሮ እንድመልስ እግዚአብሔር የሚፈልገው ነገር ምንድን ነው? ልብ በሉ። እግዚአብሔር ቅዱስ ነው ብሎ መጽሐፍ ቅዱስ እየተናገረ ብዙ ሰዎች ትክክል ባልሆነ እርኩሰት በሞላበት የህይወት ስርዓት ይኖራሉ። ለምን? ለነሱ የቅድስና ጉዳይ በቤተ ክርስቲያን ውስጥ የመታወቅና ያለመታወቅ ጉዳይ ስለሆነ ነው።
ቤተ ክርስቲያን ውስጥ ያሉ ወንድሞችና እህቶች ካላወቁባቸው፣ ሰዎች ያን ችግራቸውን ካልደረሱበት they don't care፣ ብዙ አይረብሻቸው። ዘመዶቼ፣ ሊረብሸን የሚገባው የእግዚአብሔር ባህሪ ጋር የሚቃረን የህይወት ስራ ስንኖር ነው። እግዚአብሔር ምን ይላል? ታም ያያል አይደል? እግዚአብሔር ያያል። የታም principle ነው። እግዚአብሔር ምን ይላል? ያያል። ዮሴፍ እንዲህ አይነት ሰው ነበረ። ወጣት ልጅ ነው። ጲጥፋራ ቤት ገብቶ ነበረ። ጲጥፋራ ቤት ሲኖር መጽሐፍ ቅዱስ እንዲህ ብሎ ይናገራል። የዛ የባለስልጣኑ፣ ጲጥፋራ ማለት ዘመዶች ዝም ብሎ ተራ ሰውዬ እንዳይመስላችሁ፣ በወቅቱ በነበረው መንግስት ውስጥ ትልቅ ስልጣን የነበረው ሰው ነው። ስለዚህ ይሄ ልጅ ወጣት ልጅ ነው፣ ጎረምሳ ልጅ ነው። የአንድ ባለስልጣን ልጅ ውሽማ ማድረግ ትልቅ ክብር ነው። እሱ ብቻ እንዳይመስላችሁ። ጥሩ ሁሉ ሊበላ ይችላል፣ ጥሩ ሊጠጣ ይችላል፣ በጣም ብዙ ነገር ሊያገኝ ይችላል። እና መጽሐፍ ቅዱስ እንዲህ ብሎ ይናገራል፣ አያሌ ቀን ነዘነዘችው ይላል። አያሌ ቀን፣ አንድ ቀን አይተው ብንተኛስ አይደለም ያለችው። አያሌ ቀን እንዲሁ ሳስብ እኔ እንደው ጸጉሩን ሁሉ እያሻሸች፣ እንደው አሳቻ መንገድ ላይ እየጠበቀች፣ ገንዘብ፣ ምክንያቱም የባለስልጣን ሚስት ስለሆነች ገንዘብ አላት፣ እንዲህ እኮ ቢሆን ይሄ ይደረግልሃል ምናምን እያለች የፈተነችው ይመስለኛል። ንዝነዛዋ በዚህ ልክ ይመስለኛል። እና አንድ ቀን አንድ ነገር አጋጠማት። ሁሉ ሰው ከቤት ጥርግ ብሎ ወጣ፣ ባሏ ወጣ፣ እሷና እሱ ብቻ ቀሩ። እና ነገረችው፣ አሁን በጣም safe ነን አለችው። አንዳንድ ሰዎች በደል ለመስራት፣ ኃጢአት ለመስራት በጣም safe place ይመርጣሉ። ሰው የሌለበት፣ ሰው የማይደርስበት፣ ሰው የማያውቀው። መጽሐፍ ቅዱስ ሰውን መፍራት ወጥመድ ነው ይላል። ለዚህ ነው በጣም በብዙ ነገር የምንያዘው። የእግዚአብሔርን ተፈጥሮ ስናቅ ለእግዚአብሔር ተፈጥሮ የምንሰጠውን ምላሽ ልክ እንደ ዮሴፍ እንሰጣለን። እና ዮሴፍን አንድ ጥያቄ ጠየቀችው። አሁን ማንም ሰው የለም፣ ማንም አያውቅም፣ we are safe እና አንተኛ አለችው። እና አንድ ነገር አላት። በማን ፊት እስቲ ንገሩኝ? በእግዚአብሔር ፊት። What a principle! ያውቀዋል። የእሱ አምላክ እግዚአብሔር፣ እየተሰደደለት ያለው አምላክ እግዚአብሔር፣ ገደል ውስጥ የተጣለለት አምላክ እግዚአብሔር፣ በወንድሞቹ የተከዳለት አምላክ እግዚአብሔር ቅዱስ እንደሆነ ያውቃል። እና አንድ ነገር አላት። No, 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 no፣ ይሄ የማደርገው ነገር ለእግዚአብሔር nature አይስማማም። So ከአንቺ ጋር የማደርገውን ነገር የማላረግበት ምክንያቴ ባልሽን ስለምፈራ ባልሽን ስለማልፈራ አይደለም። ሰው ስለሚያይ ሰው ስለማያይ አይደለም። አምላክ አለኝ። እስቲ አምላክ አለኝ በሉ አንድ ጊዜ። ስለዚህ ለዚህ nature ኡ አይስማማም። It is not the will of God። የእግዚአብሔር ፈቃድ አይደለም ማለት። ልክ እነዚህን ስናውቅ ከእግዚአብሔር ፈቃድ ጋር በሚስማማ መንገድ መራመድ እንችላለን። ስለዚህ የመንግስቱን መርህ ማወቅ የሚያስፈልገን የመጀመሪያው ምክንያት ምንድን ነው ከተባለ የእግዚአብሔርን ፈቃድና የእግዚአብሔርን መንገድ understand ለማወቅ፣ በመረዳት እንድንኖር ማለት ነው። ሁለተኛ የመንግስቱን መርህ ማወቅ የሚያስፈልገን ለምንድን ነው ካላችሁኝ የእግዚአብሔር መንግስት ዜጎች ሆነን ለመኖር በእግዚአብሔር መንግስት ውስጥ። ቅድም ነግሬያችኋለሁ። አሁን ብዙ ሰዎች ክርስትና የሚባል ሃይማኖት ወይም የጴንጤቆስጤ ሃይማኖት ምናምን ተከታዮች ናቸው። እግዚአብሔር እንዲህ አይነት ጨዋታ አይጫወትም። እግዚአብሔር ልጁን የላከው መንግስቱን አስይዞ ነው። መንግስቱን አስይዞ ኢሳይያስ መጽሐፍ ምዕራፍ 9 ቁጥር 6 ላይ ለእስራኤል ሕዝብ ትንቢት ተነገረው። ማለትም ጌታችን ኢየሱስ ክርስቶስ ከመወለዱ ከ700 ምናምን ዓመት በፊት ለእስራኤል ሕዝብ ትንቢት ተነገረው። የተነገረው ትንቢት ምንድን ነው? ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች እና ይሄ የሚወለደው ወንድ ልጅ ስሙ ድንቅ መካር፣ ኃያል አምላክ ይባላል። መንግስት በትከሻው ላይ ወይም በጫንቃው ላይ አለ። እና እሱ ደግሞ ሲመጣ ባለፉት ሳምንታት እንደነገርኳችሁ መጀመሪያ አንደበቱን ሲከፍት የክርስትና ሃይማኖት መጥቷል ብሎ አይደለም የተናገረው። እሱ መጀመሪያ አንደበቱን ሲከፍት፣ እሱ በመጀመሪያ ሲናገር ማቴዎስ ወንጌል ምዕራፍ 4 ቁጥር 17 ላይ በላዩ ላይ የነበረውን የእግዚአብሔር መንግስት፣ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ። ጩኹና አሜን በሉ እስኪ። የእግዚአብሔር መንግስት። ከዚያስ የእግዚአብሔርን መንግስት ኃይል ገለጠ ጌታ ኢየሱስ። አጋንንት አወጣ፣ ድውያንን ፈወሰ፣ የተራቡ አበላ፣ ተአምራት አደረገ። ዘመዶቼ፣ ምልክቶች፣ ተአምራቶች፣ ሰዎች ከአጋንንት እስራት መፈታታቸው ምናምን ሁሉ የምን ምልክት ነው ካላችሁ የመንግስቱ ወደ እግዚአብሔር መንግስት መገዛት ውስጥ የማያመጣ ከአጋንንት ነፃ መውጣት የአባባ ግርማ አገልግሎት ነው የሚሆነው። አታውቋቸውም አይደል? አባ ግርማ famous ኡ በመቁጠሪያ አጋንንት እያስገቡ የሚያስጮህ ሰውዬ ታውቋቸው? እሺ፣ እንደሱ ነው የሚሆነው። ይሄ በየአዳራሹ ጮኸ ጮኸ፣ ነብዩ እንትና ፓስተር እንትና አስጮኸው ምናምን የሚባለውን መንፈስ ሁሉ check እናደርጋለን። ምንድን ነው የሚያወራልን? ምንድን ነው የሚያወራልን? ማንን ነው የሚያሳየን? ሰውየው ከዛ በኋላ ምንድን ነው እየሆነ ያለው? ህዝብ ወዴት ነው እየሄደ ያለው? ይሄ አጋንንት ያስጮኸው ሰውዬ ምን እየሰራ ነው ያለው? የገንዘብ ባሪያ ነው ወይስ የእግዚአብሔር ባሪያ? ለእግዚአብሔር ቃል submit ያደርጋል ወይስ እንዴት ነው እየኖረ ያለው? እንፈትሸዋለን። መንግስቱ፣ የእግዚአብሔር መንግስት፣ ጌታችን ኢየሱስ የእግዚአብሔር መንግስት ቀርባለች ብሎ ነው የተናገረው። ብዙ ሰዎች ስለ እግዚአብሔር መንግስት ያላቸው ግንዛቤ በክርስትናው ዓለም ውስጥ ያሉ የእግዚአብሔር መንግስት ገና ተጠብቃ የምትመጣ፣ የሆነ ጊዜ ሄደን ዛሬ እንደፈለገን ኖረን ኖረን ከዛ የሆነ ቀን ስንሞት፣ ይሄ ለአጭበርባሪዎች እንዴት እንዳመቻቸው አትጠይቁኝ። እንፈታችኋለን፣ እናስራችኋለን ይሉናል። ትፈታለህ፣ ትፈታና ወደ መንግስተ ሰማይ ትገባለህ የሚሉ ሰዎች አሉ። እንደዚህ የሚባል ነገር የለም brother። እንኳን ሞተህ አሁን እዚህ ቤት ውስጥ ተቀምጠህ በትክክል በእግዚአብሔር መንግስት ውስጥ ካልተገኘ፣ እዛ ገና ሄጄ ነው የምገባባት ካልክ loser ነህ brother። ጌታ ኢየሱስ እንዲህ ብሎ ተናገረ። የእግዚአብሔር መንግስት አላቸው በመጠባበቅ አትመጣም እና የታለች? እችት በመካከላችሁ። ስለዚህ ዛሬ በመጣችሁ በእግዚአብሔር መንግስት ውስጥ የገቡ ሰዎች ወደ ፍጻሜው ይሄዳሉ። በምትመጣዋ የእግዚአብሔር መንግስት ውስጥ፣ የእግዚአብሔር መንግስት መጥታለች፣ ደሞ ትመጣለች። ጌታ ኢየሱስ ያስተማረን ይህንን። የመንግስቱ ዜጎች የተጠሩት በመጣችሁ በእግዚአብሔር መንግስት ውስጥ ሊኖሩ ነው። ዛሬ በመጣችሁ በክርስቶስ ኢየሱስ በተገለጠችው በእግዚአብሔር መንግስት ውስጥ የማይኖሩ ሰዎች ኢየሱስ ክርስቶስ ሲመጣ ወደምትፈጸመዋ የእግዚአብሔር መንግስት ውስጥ ሊገቡ በጭራሽ አይችሉም። በጭራሽ አይችሉም። ጌታ ቢፈቅድና ብንኖር የሚቀጥለው ሳምንት አንዱ ማነሳው የመጀመሪያው principle እሱ ነው። ስለዚህ የተጠራ ነው የሆነ ዝም ብለን የሆነ ሃይማኖተኛ ሆነ ልንኖር ሳይሆን እንደ ዜጋ ልንኖር ነው የተጠራ ነው። ከኔ ጋር እንዲህ ብላችሁ ተናገሩ። ኢየሱስ በሉ፣ ያዳነኝ ሃይማኖተኛ ልሆን ሳይሆን እንደ እግዚአብሔር መንግስት ዜጋ እንድኖር ነው። ልብ ብላችሁ ስሙ። አሁን ዜጋ በዋናነት በላዩ ላይ ያለ ኃላፊነት ምንድን ነው ካላችሁ የመንግስት ኃላፊነት። የአሜሪካን ዜጎች የአሜሪካን መንግስት ጉዳይ የነሱ ዋና ነገር ነው። እኔ የምሰማው አንድ ሬዲዮ አለ፣ በዚህ በእንትን ላይ 91 ምናምን የሚል አንድ ሬዲዮ አለ እና ይገርሙኛል። እና ሶስት line አለ ከሶስት ፓርቲ ስልክ የሚደወልበት። ይገቡና ሰዎች ያወራሉ ስለ መንግስታቸው ያገባናል ብለው። የእግዚአብሔር መንግስት ዜጋ ስትሆን መስሪያ ቤት ታወራለህ። ምን ታወራለህ? ስለ ፕሬዚዳንት ትራምፕ? No፣ ስለ ንጉሱ ኢየሱስ። Come on። አሁን ያለችው ቤተ ክርስቲያን ምን እያደረገች ነው ካላችሁኝ፣ በኔ አይን ልሳሳት እችላለሁ። በኔ አይን ሽቀላ ላይ ናት። አገልግሎቱም ሽቀላ ተኮር ነው። ህዝቡም ሽቀላ ተኮር ነው የሚፈልገው አገልግሎት። እንዴት breakthrough እንደሚያገኝ፣ እንዴት ቋጠሮ እንደሚፈታ፣ እንዴት ቀንበሩ ከላዩ እንደሚሰበር። አገልጋዮቹም ቀንበር ሰባሪዎች፣ እንደውም ፕሮግራም እንትናቸውን ሲጽፉ፣ motto ኣቸውን ሲጽፉ ታምራታችሁን የምትቀበሉበት ምናምን የምታገኙበት፣ ሰው እዛ ውስጥ ነው ያለው። ከዛ በኋላ እዛ ይሄድና ቀንበሩን የሰበረ መስሎት ምናምን ያደረገ መስሎት ያ ሰው ሰባሪውም ሰውዬ የሰበረ ይመስለዋል። እና የተለያየ ቴክኒክ ይጠቀማል። አንዴ ዘይት ይደፋል፣ አንዴ ውሃ ይረጫል፣ አንዴ fruit ብሉ ይላል። ማረገው ነገር የለም። አንዴ ከረሜላ ምጠጡ ይላል። ማረገው ነገር የለም። ሁሉን ነገር አድርጎ የጨረሰ በቃ ከዚህ ቀን በኋላ ይላል። አንዱ ደፋር እዚህ መጥቶ ያለውን ሰምታችኋል አይደል? መጽሐፉን ሸጦ ሲሄድ ካሁን በኋላ እግዚአብሔር በእናንተ ዘንድ ማጣት አይሆንም ብሏል። አሁን እንደው የምር እዚህ ቤት ብፈትሽ የዛን ቀን እዚህ የነበራችሁ ሰዎች አሁን የምትቸገሩ ሰዎች የላችሁም? እንዲህ አይነት ቀልድ በህይወታችን ላይ ሊሰራ አይገባውም። እንደ መንግስት ዜጋ ስንኖር፣ በደንብ ስሙኝ፣ እንደ መንግስት ዜጋ ስንኖር መንግስት የእኛን መብት ያከብራል። ሳንጠይቀው ሳንጠይቀው ያከብራል። ማንም ዘራፊ ማንም ወንበዴ መጥቶ በእኛ ላይ ምንም ማድረግ አይችልም። ማን ነው ጥበቃ የሚያደርግልን? መንግስት። Come on፣ እንደ እግዚአብሔር መንግስት ዜጋ መኖር ስትጀምር በተጸለየበት ዘይት፣ በተጸለየበት ውሃ የሆነ ሰውዬ እጁን ጭኖብህ አይደለም። ይጠብቁ ዘንድ ስለ አንተ መላእክቱን ምን ያደርጋቸዋል? ያለ እግዚአብሔር ፈቃድ ከጸጉራችሁ አንዷ እንኳን ምን አትሆንም። ዘመዶቼ፣ የእግዚአብሔርን የመንግስቱን መርህ ማወቅ የሚያስፈልገው በመንግስቱ ውስጥ በዚህ ልክ ለመኖር፣ በመንግስቱ ውስጥ እንድንኖር ስለተጠራ። ስለዚህ መርሆቹን መረዳታችን በምድር ላይ የእግዚአብሔርን መንግስት እንድንወክል ያደርገናል። ምን ወክለን ነው የምንኖረው እዚህ ምድር ላይ? አብዛኛዎቻችን የራሳችን ወኪሎች ነን። ለዚህ ነው የምንሰቃየው። የራሳችን ወኪሎች ነን። ለዚህ ነው የምንሰቃየው ዘመዶች። ስለኛ ጉዳይ የምናስበው እኛ፣ ስለኛ ጉዳይ የምንጸልየው እኛ። መጽሐፍ ቅዱስ ግን እንዲህ ብሎ ይናገራል። ይሄ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃልና አስቀድማችሁ ግን የእግዚአብሔርን መንግስት ጽድቁን እሹ፣ ሌላው ሁሉ ምን ይሆንላችኋል? ይጨመርላችኋል። አስቀድማችሁ ግን የእግዚአብሔርን መንግስት ጽድቁን እሹ። የመንግስቱ ገዢ፣ የመንግስቱ ንጉስ ኃላፊነት ይሰማዋል። ስለ አንተ ትዳር፣ ስለ አንተ ኑሮ፣ ስለ አንተ ህይወት፣ ስለ አንተ ጤንነት በደንብ ይሰማዋል፣ ያውቃል። ያለ እግዚአብሔር ፈቃድ መንግስት ሳይፈቅድ ምንም ልታደርጉ አትችሉም። ይኸውላችሁ፣ አንድ አሜሪካዊ ዜጋ ኢትዮጵያ የሚኖር ከሆነ፣ እዛ ኢትዮጵያ እየኖረ ማለት ነው፣ እዛ ኢትዮጵያ እየኖረ ዝም ብሎ ተነስቶ የኢትዮጵያ መንግስት እዛ መሬት አገኘሁት ብሎ የሆነ ነገር ሊያደርገው አይችልም። ሰውየው ገና ሊይዘው ሲጀምር ምንድን ነው የሚያወጣው? ፓስፖርቱን ያወጣና ይሰጣል። ከዛ እንትናቸው ሁሉ ይለወጣል። የንግግር መስመራቸው ሁሉ ይለወጣል። አይ ማለት ይላሉ። ቅድም አንተ አፍንጫ ነው ምናምን ያለው ፖሊስ፣ ቆመጥ ያሳየው ፖሊስ፣ ሰውየው ፓስፖርት አወጥቶ ይኸው ሲለው ምናልባት ጥጋበኛ ፖሊስ ቢዩና ምን ታመጣ ትችላለህ? እና ትንሽ ትንሽ ቆይቶ መረጋጋት ይጀምራል። Okay ማለት ስትጀምሩ፣ በተለይ ደግሞ ደፈር ብላችሁ አለቃ ጋር ውሰደኝ ስትሉት፣ አለቃ ጋር ስትሄዱ አለቃ ስለሚያውቅ የመንግስትን ጉዳይ ቆይ ቆይ ተረጋጋ አንተ ብሎ እሱ አየህ በእኛ ሀገር ብሎ ይጀምራል። ሰይጣን በትህትና እንዲያናግራችሁ ትፈልጋላችሁ? እግዚአብሔር እናንተን የጠራበትን የህይወት ከፍታ እግዚአብሔር አይናችሁን ከፍቶ ያሳያችሁ። ቅድም የነገርኳችሁ የአስቄዋ ልጆችና የጳውሎስ ልዩነት ይሄ ነው። ጳውሎስን respect አድርገው ነው የሚያወሩት። ፓስፖርት አለዋ፣ ያድናል የአብ ልጅ እና እናውቀዋለን። እሱ እኛ ሰፈር ብዙ ጊዜ መጥቶ ያውቃል። ውጡ ሲለን እንወጣለን። በቀላሉ የጠየቃቸው ጥያቄ ፓስፖርት አላችሁ እኮ ነው ያላቸው። እንደ መንግስቱ ዜጋ በመኖር ህጋዊ መሆን የምንፈልግ ከሆነ የመንግስቱን መርህ ማወቅ ያስፈልጋል። በጣም important ነው። ሶስተኛው የእግዚአብሔርን መንግስት መርህ ማወቅ የሚያስፈልግበት ምክንያት መንፈሳዊ እድገትና ብስለትን ስለሚያስገኝልን ነው። Spiritual maturity በአስማት አይመጣም። Spiritual maturity በጸሎት ብቻ አይመጣም። መጸለይ በጣም አስፈላጊ ነገር ነው። የሚጸልዩ መንፈሳዊ ህፃናት በጣም ብዙ ናቸው። የሚጸልዩ፣ መንፈሳዊ ስጦታ የሚለማመዱ፣ በህይወታቸው የሚገርም ተአምራት ተገልጦ ከዛ ቀጥለን ወይኔ የምንልባቸው ሰዎች በጣም ብዙ ናቸው። አንድ ጊዜ ልክ እንዳገባሁ አካባቢ ነው፣ ሙሉ ጊዜ አገልጋይ ነበርኩ ያኔ። በማገለግልባት ቤተክርስቲያን ውስጥ ፕሮግራም አዘጋጀን ማለት ነው። እና እኔ አንድ በወቅቱ የነበሩ የታወቁ አገልጋይ፣ በቃ በ deliverance ያገለግላሉ፣ በ healing፣ ሰው ሁሉ ስለሳቸው ነው የሚያወራ፣ አገሩ ሁሉ፣ አገሩ ምድሩ፣ እዚህም የነበሩ ሰዎች ሁሉ። እና ፕሮግራም ላስይዛቸው ሄድኩ ማለት ነው ለዛ ኮንፈረንስ። ከዛ አገልግለው ጨርሰው ሲወጡ፣ እንዲህ ልብ አድርጉ፣ ሄጄ ቦታ አጥቼ ፀሐይ መከራዬን አብልቶኝ እሳቸውን ለማግኘት በዚህ ላይ ደግሞ አስተናጋጆቹ፣ ያኔ ነው እኮ ይሄ በሽታ የጀመረው፣ ከነሱ ነው የጀመረውና አስተናጋጆቹ በቃ እንዴት አድርጋችሁ ሰውየውን ታገኟቸዋላችሁ? አታገኟቸው። ሲገፈትሯችሁ እና በቃ እንዲያከብሩኝ ብዬ እኔ ያኔ ወንጌላዊ ነበር የምባለውና ወንጌላዊ ገሌ ይባላለሁ፣ የመጣሁት ከሰሜን መሰረተ ክርስቶስ ነው፣ እሳቸውን ፈልጌ ነው፣ እንደዚህ ደብዳቤው ሁሉ ይዣለሁ። እና ያው ደብዳቤው ምናምኑ ታየና አልፍ ተፈቀደልኝ ማለት ነው። Then እሳቸው ጋር ሄድ ደረስኩ። አጠገባቸው ስደርስ አንድ አራት አምስት ሰዎች አብሯቸው አሉ። ከዛ በፊት እኮ የጮኸው አጋንንት ብዛት አትጠይቁኝ፣ ሲያገለግሉ የነበረው ነገር ጉድ የሚያሰኝ። ከዛ ጤና ይስጥልኝ፣ ይህ ወደዛ ደግሞ ይሄ ማን ነው? ወደ ዘርብል አሉኝ ማለት ነው። ወረቀቴን ይዤ በእግዚአብሔር ፊት ነው የምነግራችሁ፣ እኛን ሰውዬ ደግሜ አላገኘኋቸውም። አሁን ወደ ጌታ ሄደዋል። ብዙ ሰዎች ይደነቁባቸዋል። ለእኔ ግን አይገባኝም። ለምን ካላችሁኝ ክትፎ በፖፖ እንዴት ይበላል? አይበላም፣ አይበላም። ያስመልሳችኋል። ወዲያውኑ vomit ልታደርጉ የምትጀምሩት ፈለገ ቆንጆ ቢሆን። እና እኔ ሁልጊዜ የሚታየኝ ያ ነገር ነው። በቃ spiritually mature ያላረጉ ሰዎች በህይወታቸው ውስጥ እግዚአብሔር ያስቀመጠውን ክቡሩን ጸጋ በዚህ ልክ እንዲቃለል ያደርጉታል። መንፈሳዊ ስጦታ ማለት፣ በእያንዳንዱ አማኝ ህይወት ውስጥ ያለ መንፈሳዊ ስጦታ ማለት ዘመዶቼ እቃቃ ጨዋታ አይደለም። የእግዚአብሔር የማድረግ ብቃት ማለት እኮ ነው። የእግዚአብሔር የማድረግ ችሎታ ማለት እኮ ነው። በልሳን ስትናገር እኮ ዝም ብሎ እንዳይመስልህ። መንፈስ ቅዱስ እኮ ነው የሰጠህ የማታውቀውን ቋንቋ። ልሳን ስተረጉም እኮ ዝም ብሎ እንዳይመስልህ እኮ፣ መንፈስ አምላክ እኮ ነው ይሄን ያደረገው በህይወት። ሰው ይሄንን respect እንዲያደርገው፣ ሰው ይሄንን recognize እንዲያደርገው። ትንቢት እኮ ከእግዚአብሔር ሰማው መንፈስ ቅዱስ ተናገረ ብለህ እኮ ስትናገር ዕቃቃ ጨዋታ እንዳይመስልህ እኮ እንደ ዘንድሮ። ከትልቁ አምላክ እኮ ሰምተህ ነው የምትናገረው። ከዘላለሙ አምላክ ሰምተህ እኮ ነው የምታወራው። መንፈስ ቅዱስ ከሚባለው ጌታ። Wow! ሰዎች ይሄንን እንዲቀበሉት ትፈልጋለህ? Mature ማድረግ አለብህ። እንደ ትልቅ ሰው፣ እንደ adult መኖር ይጠይቃል። የመንግስቱን መርህ ማወቅ መንፈሳዊ እድገታችንን ይመራዋል። Spiritually mature እንድናደርግ ያደርገን። ጌታችን ኢየሱስ በማቴዎስ ወንጌል ምዕራፍ 6 ቁጥር 33 ላይ አስቀድማችሁ የእግዚአብሔር መንግስት ጽድቁን ፈልጉ። ምን ማለት ነው ካላችሁኝ፣ የእግዚአብሔርን መንግስት understand አድርጉ። በዚያ መንግስት ውስጥ እንዴት እንደምትኖሩ እወቁ። የእግዚአብሔርን መንግስት እንዴት እንደምትወክሉት እወቁ። ከእግዚአብሔር መንግስት ጋር ትክክለኛ interaction ይኑራችሁ። ከመንግስቱ እሴት ጋር፣ ከመንግስቱ አስተሳሰብ ጋር። Wow! ስለዚህ መንፈሳዊ መርህን ስናቅ ወደ ጠለቀ እምነት ውስጥ እንመጣለን። የእምነት የህይወት ስርዓታችን ላይ ላይ ሳይሆን deep የገባ ይሆናል። መሬት የረገጠ ይሆናል ማለት ነው። በተለወጠ ባህሪ የምንኖር ሰዎች እንሆናለን። ሰዎች ባህሪያችንን አይተው እስኪገረሙ ድረስ። በዘመኔ የምቀናባቸው ሰዎች አሉ። በጣም የምቀናባቸው። አሁን የት እንዳለ አላቅም። ማሚ ታውቀዋለች። ዶክተር ፍርዳወቅ የሚባል ወንድም ነበር እኔ ኢትዮጵያ የማውቀው። He's a doctor። ይገርመኛል። Medical doctor ነው። በሽተኞቹ መልአኩ ብለው ነው የሚጠሩት። ማለት የሚያክማቸው ሰዎች መልአኩ ተብሎ ነው የሚጠሩት። የስራ አጋሮቹ መልአኩ ብለው ነው የሚጠሩት። በቤተ ክርስቲያን ውስጥ እየዋሸሁ አይደለም። ይኸው ማሚ ያለች ምስክር። መዝሙሩና እሱ አብረው ነው የሚሄዱት። ይዘምራል። መዝሙሩና እሱ አብረው ይሄዳሉ። ይህን ሰውዬ የማውቀው የዛሬ 20 ምናምን ዓመት ወይም 30 ዓመት አካባቢ ነው የሚሆነው። ዛሬ ለእኔ ህይወት ሞዴል ነው፣ ሞዴል ነው። የኔ ወንድሞችና የኔ እህቶች፣ የጠለቀ እምነት ያላቸው ሰዎች፣ አንዳንዴ የሚያደርገው ነገር በጣም ያስገርመኛል። ከሌሊቱ 8 ሰዓት፣ ከሌሊቱ 9 ሰዓት ከተኛበት፣ ተደውሎለት አይደለም፣ ከተኛበት ብድግ ብሎ patient ኡን ሊጎበኝ ይሄዳል። በእግሩ፣ መኪና የለውም። በእግሩ ማታ ሲወጣ ትንሽ የተጠራጠረው patient ካለው በ group ይከፍሉታል ገንዘብ? No፣ አይከፍሉትም። ያን ስለሚያደርግ የሚሉት no። አንድ ጊዜ እንደውም አስታውሳለሁኝ፣ አንድ patient ኡ አከመው፣ ምናለ ምናለና surgeon ነው፣ ረድቶት ዳነ እና ኮትና ሱሪ ሙሉ ልብስ፣ አቅማቸው እሱ ስለነበረ ሙሉ ልብስ ገዝተው አምጥተው ስጦታ ሰጡት። አምጥተው እኮ ስጦታ ሰጥቶኛል። መስሪያ ቤታችሁ ማን ተብላችሁ ነው የምትታወቁት? የኔ ወንድሞች እና እህቶች፣ የጠለቀ የህይወት ስርዓት፣ depth ያለው የእምነት የህይወት ስርዓት፣ ጎረቤቶቻችን እኛን ሲያዩ really አማኞች እንደሆንን የሚገባቸው እምነታችንን ስንታዘዘው፣ እምነታችንን ስንኖረው፣ እምነታችንን ስናደርገው ያያሉ። Spiritually mature ስንሆን ይሄ ነው የሚሆን። ዘመዶቼ፣ spiritually mature ስናደርግ ወይም በመንፈሳዊ ህይወታችን ስንበስልና ስናድግ ትኩረታችን ዓላማችን ብቻ ይሆናል። በጣም ብዙ ሰዎች በምድር ላይ የሚሰቃዩት ለምንድን ነው ካላችሁኝ፣ focus ስለሌላቸው ነው፣ ትኩረት ስለሌላቸው ነው። ሁሉ ነገር ፖለቲካው ጓ ሲል ፖለቲካው ሀሳባቸውን ይወስደዋል። ኢኮኖሚው ጓ ሲል ኢኮኖሚው ሀሳባቸውን ይወስደዋል። ሰፈራቸው የሆነ ነገር ጓ ሲል ያ ነገር ሀሳባቸው፣ ትኩረት አድርገው የሚኖሩበት ነገር የላቸው። ዓላማ አድርገው የሚኖሩበት ነገር የላቸው። Focused ሆነው የሚኖሩበት purpose የላቸው። ወደ እግዚአብሔር መንግስት ስንመጣ spiritually mature ስናደርግ purpose አለን እኛ። አንድ ሰው አሜን ይበለኝ እስኪ። እኛ እዚህ የምንኖረው በዓላማ ነው። ዝም ብለን እንደ ሰው ሰርተን በልተን ጠጥተን ልጅ አሳድገን እሱ እግረ መንገድ የሚሆን ነገር ነው። ዋነኛ ጉዳይ አለ የምንኖርበት፣ ምድር ላይ የምንከርምበት፣ ምድር ላይ የምንሰነብትበት ዋነኛ ምክንያት አለ። ምንድን ነው እሱ? የእግዚአብሔር መንግስት፣ ኢየሱስ ክርስቶስን ምን ማድረግ? ማውራት፣ ክርስቶስን ለዚህ ህዝብ መግለጥ። ጳውሎስ ለአንዳንዶች የህይወት ሽታ ነን፣ ለአንዳንዶች ደግሞ የሞት ሽታ ነን። ዓላማ ያለው ሰው ይሸታል። የሰማችሁ ነው። የእግዚአብሔር መንግስት ጉዳይ purpose ኣችሁ ሲሆን ትሸታላችሁ። እና አንዳንዶች አሽትተዋችሁ ለሞት ስለሚያሸቷችሁ ይበሳጩባችኋል፣ ይጠሏችኋል ከመሬት ተነስተው ምንም ሳትናገሩ። አንዳንዶች ደግሞ ካፋችሁ ቃል ሰምተው ወደ ህይወት ይመጣሉ። ለምን ካላችሁኝ የምትኖሩት በ purpose ነው። የምትኖሩለት ኢየሱስ የተባለ ጌታ አለ። ጩሁና አሜን በሉ እስኪ። ስታጡ ለኢየሱስ ታጣላችሁ፣ ስታገኙ ለኢየሱስ ታገኛላችሁ። ሲሳካላችሁ ለኢየሱስ ይሳካላችኋል፣ ሳይሳካላችሁ ለኢየሱስ አይሳካላችሁ። ጤነኛ ስትሆኑ ለኢየሱስ፣ ስትታመሙም ለኢየሱስ። ሰው ካለ እዚህ ቤት አሜን ይበል እስኪ። በሁሉ አቅጣጫ ስትፈተሹ ኢየሱስ ያድናል። ኧረ ያድናል። ኢየሱስ፣ ኢየሱስ፣ He is our purpose. Focused እንሆናለን። የዕብራውያን ጸሐፊ እንዲህ ብሎ ተናገረ። በብዙ መከራ በጽናት ያለፈውን እርሱን እዩ። እሱን አይታችሁ በፊታችሁ ያለውን ሩጫ በትዕግስት ምን በሉ? Focused on Jesus. እንዲህ የሚሆነው ምን አይነት ሰው ነው? Spiritually mature ያደረገ ሰው። ከዛስ በር ስትከፍቱለት እዚህ ቦታ ውስጥ ግባ ብላችሁ ወንጌል ልታስጥሉ ስትችሉ no ይላችኋል። እንደ ዳንኤል የ3 ዓመት የዲፕሎማ የዲግሪ ፕሮግራም መጥቶልሃል፣ ምን ይመስልሃል? ለጣዖት ከተሰዋው በልተህ ብትማር ስትሉ አይ ያረክሰኛል፣ አይሁዳዊ ነኝ ይላል። ጌታ ይባረክ። አይገርምም? ጌታ እኮ በቤተ መንግስት በር ከፈተልኝ አይልም፣ አይልም፣ አይልም። ዋይት ሃውስ የሚያስደንቅህ ከሆነ ደህንነት አልገባህም እስካሁን። እየሰማኸኝ ነው? ይሄ የምትኖርበት የዓለም አንደኛ ቁንጮ የተባለው ሀገር አሜሪካን እንደው አስደምሞ wow ምናምን የምትል ከሆነና እዚህ በመኖር እንዲህ ኩፍስ የምትል ከሆነ ድህነት አልገባህም፣ አልገባህም። የእግዚአብሔር መንግስት አልገባህም። አንዳንድ ሰዎች የዚህን ሀገር ዜግነት ሲያገኙ በቃ እንደው ጌታ ምናምን ይላሉ። ምን ማለት ነው? ይሄን የምናገረው አሁን ሀገሪቱ ላይ ያለውን ነገር እያወቅኩ ነው። እግዚአብሔር አድርጎላችሁ ያን ዜግነት አገኛችሁ፣ that's fine።
ግን ከዚህ መንግስት ያለፈ መንግስት አለ። ዘመዶቼ፣ ይሄ መንግስት እኮ የሰጣችሁን citizen በሆነ ምክንያት ሊሰርዘው ይችላል። እንደውም ሰሞኑን citizen ነኝ ምናምን እኮ አይሰራም አይደል? አሁን ሁሉ ሰው እኮ በሰቀቀን ነው ያለው አይደል እንዴ? ምክንያቱም ሰውየው ተኝተው አቃሽቷቸው ከርከን ነቅተው እንትን መጥተው citizen የወሰዱ ሰዎች ሁሉ ይሰረዙ ቢሉ ይሰረዛል ማለት ነው። እንደሱ አይደል እንዴ እየኖርን ያለ ነው አሁን ሰሞኑን? ውሸቴን ነው እንዴ ይሄ ነገር? እንዴ በጣም ብዙ ሰው አላቅም እናንተ፣ እኔ በጣም የማገኛቸው ሰዎች ሰቀቀን citizen ስለሆነ ማንም ሰው confidence የለው። ያድናል የአብ ልጅ። ይኸውልህ፣ በሲኦል ያሉ አጋንንቶች ሁሉ በነቂስ ወጥተው ቢጮሁ፣ የሰማኸኝ ነው? በነቂስ ወጥተው ቢጮሁ፣ ታሪኩ መንግስተ ሰማይ አይገባውም ብለው እሪ ቢሉ፣ በምድር ላይ ያለው የህዝብ ቁጥር ትክክለኛ ቁጥሩን አላቅም፣ የፈለገው ያህል ቁጥር ይሁን፣ እሱ ሁሉ ወጥቶ እሪ ቢል፣ ራሳቸው የእኛን ፕሬዚዳንት ጨምሮ ትልልቅ የሚባሉት ፕሬዚዳንቶች G8 ምናምን ውስጥ አሉ ተሰብስበው የአቋም መግለጫ ቢያወጡ፣ እየሰማኸኝ ነው? በዘላለም መንፈስ ራሱን ሕያው መስዋዕት አድርጎ በከበረ ደሙ የገዛኝ፣ ከጨለማ ወደሚደነቀው ብርሃን፣ ከጨለማው ስልጣን ነፃ አውጥቶ ወደ ልጁ የፍቅር መንግስት ያፈለሰኝ እርሱ የታመነ ስለሆነ የማይሰረዝ ዜግነት አለኝ። ጩህና አሜን በል እስኪ። ከተደነቅ በሱ ነው መደነቅ ያለብን። አጋንንት አስወጡ መጡና ኢየሱስን፣ ጌታ ሆይ አጋንንት እኮ ተገዙልን። አሁን በዚህ ዘመን እንዳሉ ሰባኪዎች ይመስላሉ። አሁን church ውስጥ ያለን አገልጋዮች እኮ አጋንንት ማስጮህ እኮ ብርቃችን ነው። ለዚህ ነው ገና ዋይ ሲል ማይክሮፎን አፉ ላይ ወስደን ቪዲዮ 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 ማይክሮፎን come on። እኔ እኮ ዘመዶቼ እንዴት እኮ እንደተበላሸን አትጠይቁኝ። እና አጋንንት ሲያወጡ ቆዩና መጡ ጌታ ኢየሱስ ጋር፣ በስምህ እኮ አንጫጫ ናቸው ምናምን ሲል በዚህ ደስ አይበላችሁ፣ በዚህ ደስ አይበላችሁ። ታዲያ በምንድን ነው ደስ የሚለን? ስማችሁ ያድናል የአብ ልጅ። Spiritually mature ስታደርግ ሲገባ ይሄ እውነት እዚህ ጌታ ላይ ብቻ ታተኩራለህ። የዚህ መንግስት ዜጋ የሆንከው በሱ ሞትና ትንሣኤ ነው። የዚህ መንግስት ዜጋ የሆንሽው በሱ መገረፍ ነው። የዚህ መንግስት ዜጋ የሆንኩት በሱ ደም ነው። ያድናል። እሱ ላይ ብቻ ቢወራለት፣ ቢነገርለት፣ ቢሰበክ አያልቅም። Spiritually mature ከጳውሎስ በላይ እኮ mature ያደረገ ሰው የለም። ሶስተኛ ሰማይ ደርሶ መጥቷልና ያየሁትን ነገር በቃል ለማስረዳት ያስቸግራል። እና ጳውሎስ ታዲያ ምንድን ነው ዛሬ የምታስተምረን መገለጥ? አይ ኢየሱስ ክርስቶስ እሱም እንደተሰቀለ ከዚህ ውጭ ሌላ መገለጥ የለም። የዘንድሮቹ ሰባኪዎችስ እንዴት ነው እሱ እናንተን ማስደመም ስንፈልግ የተአምራት መንገዶች ሎጎስና ሬማ ምናምን ማለት እንጀምራለን። ኧረ እባክህ ተው brother፣ ሰው በኢየሱስ ካልደነገጠ፣ ሰው በኢየሱስ ካልተደመመ፣ በእኔ ዲስኩር የሚደመም ከሆነ እርግጠኛ ሁን መንግስተ ሰማይ አይገባም። ደግሜ ነው የምናገረው። የእኔ ዲስኩር የሚያስደምመው ሰው፣ ኢየሱስ ያላስደነገጠው፣ ኢየሱስ ያላስገረመው ሰው፣ አሁንም ስለ ብር ሲወራ፣ አሁንም ስለ ብርቀሳ ሲወራ፣ አሁንም ስለ ክስከሳ ሲወራ፣ ይሄ የትራክተር ክርስትና ሲነገረው ሩር የሚል ሰው እመነኝ የእግዚአብሔርን መንግስት አያገኘውም፣ አላገኘውም። አሁን ኢየሱስ ላይ ብቻ ስታተኩር በቃ አለቀ። እስቲ ጩሁና አንድ ጊዜ ኢየሱስ በሉ እስቲ። መዝሙራችን ኢየሱስ ነው። ትምህርታችን ኢየሱስ ነው። ትልቁ መገለጣችን ኢየሱስ ነው። ሁሉ ነገራችን ያድናል የአብ ልጅ ኢየሱስ። Mature ስናደርግ አራተኛው ውጤታማ አገልግሎትና ምስክርነት እንዲኖረን ያደርጋል። የእግዚአብሔር መንግስት መርህ ማወቅ። በሉኝ። ወንጌልን ለማካፈልና በብቃት ለማገልገል በመጀመሪያ የምንወክለውን መንግስት ማወቅ አለብን። ወንጌልን ለሌሎች ለማድረስ፣ ወንጌልን ለሌሎች ለማካፈል፣ ለማገልገል እንወድ ከሆነ የእግዚአብሔርን መንግስት፣ የምንሰብከውን መንግስት፣ የምንሰብከውን የምንኖርለትን መንግስት ማወቅ አለብን። የምንኖርለት መንግስት ወይም የተቀበልነው መንግስት ምን አይነት መንግስት ነው ካላችሁ፣ እውነት ብቻ ያለበት መንግስት፣ የእውነት መንግስት፣ እውነት ብቻ፣ ወስላታነት የማይሰራበት፣ ውሸት በጭራሽ ስፍራ የሌለው መንግስት፣ ምህረት ያለበት መንግስት፣ ሰው በምህረት ተሞልቶ የሚኖርበት መንግስት። በጥላቻ አንዳንድ ሰዎች በመራራ ጥላቻ ውስጥ ይኖራሉ። በመራራ ጥላቻ ውስጥ እና የመራራ ጥላቻቸው ቅድም ከማሚ ጋር ስንመጣ ስነግረኝ ነበር። ማሚ ስለ አንድ ሰው እገሌ ከገሃነመ እሳትም ያለፈ ነገር ቢኖር ይገባዋል አላለች። ይህን የሚለው ሰውዬ መጋቢ ነው። ምን ያህል የጥላቻ ጥልቀት ውስጡ እንዳለ እዩ። ይሄ የእግዚአብሔር መንግስት ገብቶታል? No። ሰብስቦ በንግግሩ የሚያስደንቃቸው ሰዎች አሉ። በጣም ብዙ መደበኛ ፕሮግራም ተካፋዮች። የእግዚአብሔር መንግስት ምህረት ያለባት ናት። የእግዚአብሔር መንግስት እግዚአብሔርን ማገልገል፣ ሌሎችን ማገልገል፣ ቅድስና የተቀበልናት መንግስት እንዲህ አይነት መንግስት ናት። እንዲህ አይነት የህይወት ስርዓት ሲኖረን ወኪሎቹ እንሆናለን። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ትዝ ይላችኋል አይደል? ታረቁ ብለን የምንለምን ይላል ጳውሎስ። የተቀበለው መንግስት ስለሚያውቀው ስለ ምህረት እንለምናለን። ስለዚህ የመንግስቱን መርህ ማወቅ ወደዚህ ብቃት ያመጣል። የመጨረሻው በዚህ ዓለም ስርዓት ላይ ድል ነሺ ያደርገናል። ጌታችን ኢየሱስ ስለዚህ ዓለም ሲነግረን በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። በግልጽ ነው የነገረን እና እኔ ዓለምን አሸንፌዋለሁና ደስ ይበላችሁ አለ። ምን ማለቱ ነው ጌታ ኢየሱስ? እኔን ከተልእኮዬ ዓለም አላስቆመኝም፣ ዓለም ምንም አያረጋችሁም የሚል ዋስትና አይደለም የሰጠው ኢየሱስ። እኔ አባቴ ልኮኝ ከመጣሁበት መስመር ይሄ እናንተን የሚቃወመው ዓለም ሊያስቆመኝ አልቻለም። ከመጣሁበት ዓላማ፣ ከመጣሁበት purpose ሊያስቆመኝ አሸንፌዋለሁ እና ትችላላችሁ። ለምን? እኔን ስለምታምኑ፣ እኔን ስለምታምኑ። ለዚህ ነው መጽሐፍ ቅዱስ ሲናገር በእግዚአብሔር ልጅ ከሚያምን በቀር ዓለምን የሚያሸንፍ ማን ነው ይላል። በእግዚአብሔር ልጅ ከሚያምን በቀር ዓለምን የሚያሸንፍ ማን ነው? ዓለምን ለማሸነፍ የመንግስቱን ስርዓት፣ የመንግስቱን መርህ ማወቅ በጣም አስፈላጊ ነው። የእግዚአብሔር መንግስት ከዓለም ጋር በተለየ ሁኔታ በትህትናና በፍቅር በይቅርታ የሚሰራ መንግስት ነው። በእግዚአብሔር መንግስት ውስጥ በጣም ወሳኝ የሆኑ ነገሮች አሉ። ትህትና፣ ፍቅር፣ ይቅርታ የሚባሉ ነገሮች። ዓለም ጋር ይሄ ነገር የለም። ከእግዚአብሔር መንግስት ውጪ እነዚህ ነገሮች አይታወቁም። ቃላቶቹ ሊነገሩ ይችላሉ፣ ተግባራዊ አይደሉም። እና ከጥላቻ በላይ ለመኖር የሚፈልግ ሰው ካለ የመንግስቱን መርህ ማወቅ አለበት። አለበለዛስ በዘሩ ምክንያት በቋንቋው ምክንያት ሰው ይጠላል። ኢትዮጵያ ቤተክርስቲያን ውስጥ የሚጠላሉ አማራና ኦሮሞዎች የሉም? እዚህ ቤት ካላችሁ እግዚአብሔር ይቅር ይበላችሁ። እስካሁን ኦሮሞ እስካሁን አማራ ምናምን የሆናችሁ ሰዎች ካላችሁ በትህትና እነግራችኋለሁ፣ ጌታን ተቀበሉ ዛሬ። I'm telling you, no, I'm not joking። በጣም በእርግጠኝነት ነው የምነግራችሁ። አትገቡ መንግስተ ሰማይ። ዋስትና የላችሁም፣ የላችሁም። አልጀመራችሁትም ያን መንገድ። መንዳት ሳትጀምሩ ዲሲ ልትደርሱ አትችሉም። ከቨርጂኒያ ተነስታችሁ ዲሲ መድረስ ካለባችሁ መንዳት መጀመር አለባችሁ። እዚህ ቆማችሁ መኪና ውስጥ ቁጭ ብላችሁ ዲሲ ደርሳለሁ ዲሲ ብትሉ በቃ ችግር የለውም። እዛው መኪናችሁ ስለምቆዩት ችግር የለም። እዚህ ጴንጤቆስጤ ሃይማኖት የሚባል ውስጥ የሆነ አጥቢያ ውስጥ እናንተ መስማት የምትፈልጉትን ነገር የሚናገር ሰውዬ ያለበት ቦታ መኖር ትችላላችሁ። I'm telling you ወደ እግዚአብሔር መንግስት አትደርስም። ስለዚህ ዛሬ ወደ ምን መምጣት አለብህ? ህይወት በይቅርታ ወደሚንቀሳቀስበት የእግዚአብሔር መንግስት። ትዳር ውስጥ ህይወት በይቅርታ፣ ከልጆች ጋር ህይወት በይቅርታ፣ አብረው ከሚሰሩ ሰዎች ጋር ህይወት በይቅርታ። ለኢትዮጵያ ወንጌል ነው መፍትሄው የምንለው ለዚህ ነው። ተቃዋሚ ፓርቲ ተቃዋሚ ፓርቲ የሚባሉ በየሚዲያው የሚለፈልፉ ሰዎች ዛሬ ቢሰሙኝ ደስ ይለኛል። የትኛውም የፖለቲካ ፓርቲ የትኛውም ሃይማኖት ለኢትዮጵያ መፍትሄ አያመጣም። ወንጌል ብቻ። የእግዚአብሔርን መንግስት መርህ ሲቀበሉ ኦሮሞ አማራውን ይቅር ማለት ይጀምራል። ትግሬው አማራውን ይቅር ማለት፣ ወላይታውን እንደዚህ ሆነ። በቃ ሰው በይቅርታ ይሞላል። ያለ ወንጌል የሰው ልብ ለይቅርታ ሊዘጋጅ አይችል የለም።
እኛ እኮ ይቅርታን በስብከት አይደለም ያወቅነው። እኛ ይቅርታን ያወቅነው ቀራንዮ ላይ ነው። ያድናል። እኛ ይቅርታን ያገኘነው፣ ይቅርታ የገባን፣ የይቅርታን definition ያገኘነው እኮ እርቃኑን ለእኛ ኃጢአት እኛን ይቅር ለማለት፣ እኛን ለመማር በሮማውያን የጭካኔ ቢስማር ተቸንክሮ የሚያደርጉትን አያውቁምና ለነሱ እየሞተ ማለት ነው። እየገደሉት ለነሱ ነው የሚሞተው። እየወጉት ለነሱ ነው የሚወጋው። ለነሱ እየተወጋ እነሱ እየወጉት የሚያደርጉትን አያውቁምና እኛ በዚህ ልክ ነው ይቅርታን የምናውቀው። Come on፣ ከዚህ ዓለም system በላይ አየኸው። ከዚህ ዓለም system ትወጣለህ። ከዘረኝነት በላይ ትወጣለህ። ሰው በዘሩ ምክንያት፣ በቀለሙ ምክንያት፣ በምናምኑ ምክንያት ሲባላ አንተ ከሱ በላይ ትወጣና ሰው መውደድ ትጀምራለህ። ሰው መውደድ ትጀምራለህ። System ኡን በረቀስከው ማለት ያኔ ነው። አየው፣ ጉልበቱን ሰበርከው ማለት ያኔ ነው። በይቅርታ ሰው ባገኘው ምናምን ነገር ቁልል ሲል እኛ ትህትናን የተማርነው ከኢየሱስ ነው። መጽሐፍ ቅዱስ እንዲህ ብሎ ይናገራል። አብ ሁሉን እንደሰጠው አውቆ፣ ከዚህ ዓለም የሚሄድበት ሰዓት እንደደረሰ አውቆ፣ ይገርመኛል። ማጠቢያና ማበሻ ጨርቅ ይዞ ተነሳ። ምን ሊያደርግ? የአስቆሮቱ ይሁዳን እግር ሊያጥብ። ከዚያስ እንዲህ አለ፣ ያደረኩላችሁን ታስተውላላችሁ አላቸው። አዎ ሲሉት፣ አዎ። እናንተ ጌታና መምህር ትሉኛላችሁ አደል አላቸው። አዎ። ጌታ የሆነ መምህር የሆነ የአስቆሮቱ ይሁዳን እግር ማጠብ አለበት የለበትም? እኔ ጌታና መምህር ስሆን የእናንተን እግር ካጠብኩ እናንተ ደግሞ እርስ በርሳችሁ እግራችሁ ምን በሉ፣ እግራችሁን ተነካከሱ ይላል አይደል? እግራችሁ ምን አድርጉ? That's it። ለዚህ ነው ቤተ ክርስቲያን ስንመጣ ወንድም ነን። ከዛ የዘለለ ነገር የለም የለም። እግር አጣቢ የተከበረ profession ሊኖረን ይችላል። እዚህ ቤት ውስጥ በጣም ትልልቅ profession ያላቸው ሰዎች አሉ አውቃለሁኝ። የተከበረ profession ኣቸው እዛ ላይ ሰቅሏቸው እታች ካሉት ሰዎች ጋር Bible study ማጥናት ካልቻሉ ድህነቱ አልገባቸውም። ለምን ካላችሁኝ በመካከላችን የነበረውን የጥል ግድግዳ ሊያፈርስ እሱ በመስቀል ላይ ሰውነቱ ፈረሰ። ይገርማል። እኛ ትህትናን በዚህ ልክ ነው የምናውቀው እንጂ image በመገንባት አይደለም። ጽትዬ ዳንዬ ምናምን እያሉ በማውራት አይደለም እኛ የምናውቀው፣ እግር በማጠብ። አጠገባችሁ ላለው ሰው ትህትናን በምን ልክ ነው የምታውቀው በሉልኝ። Come on, come on፣ ጠይቁልኝ። በምን ልክ ነው የምታውቀው? በዬ ልክ ነው ወይ የምታውቀው በሉት። በዬ ልክ እንትናዬ ምናምንዬ ምናምንዬ ነው። እግር በማጠብ ልክ ነው ልታውቀው የሚገባው። ይሄ ነው brother፣ የሚስትህን እግር ስታጥብ፣ የባልሽን እግር ስታጥቢ፣ እኛ በዚህ ልክ ነው የምናውቀው። የመንግስቱን መርህ ማወቅ is very important፣ በጣም አስፈላጊያችን ነው። ከዓለም system በላይ እንድንኖር ያደርገናል። ኧረ እባክህ ሴት ደግሞ በዱላ ነው እንጂ ምናምን የሚለው ዓለም ጋር no፣ እግሯን አጥቤ አሸንፋታለሁ ትላለህ። አለበለዚያ ተጎሹላት ተብሏል እያልክ መከራህን ትበላ። አትሰቃይ brother። ጥቅስ እየጠቀስክ ከምትሰቃይ አንድ ቀን እግሯን እጠባትና በሰላም ኑሩ። ምን አሰቃየ? ከምሬ እኮ ነው የምነግርህ። ምን አሰቃየ? ሁሉ መከራህን ከምትበላ አንድ ቀን እግሯን እጠባት። ከዓለም system በላይ የመንግስቱ መርህ ሲገባ፣ የመንግስቱ መርህ በመሸነፍ ማሸነፍ ነው። ንገሩ አጠገባችሁ ላለው ሰው፣ የመንግስቱ መርህ በሉልኝ፣ በመሸነፍ ማሸነፍ ነው። የመንግስቱ መርህ ዝቅ በማለት መክበር ነው በሉልኝ። የእግዚአብሔርን መንግስት መርህ ያወቁ ሰዎች ናቸው ይህን የሚያደርጉት። ስለዚህ በዚህ ልክ ህይወትን ለመምራት የእግዚአብሔርን መንግስት መርህ ማወቅ በጣም አስፈላጊ ነገር ነው። እንግዲህ የእግዚአብሔር መንግስት መርሆችን ማወቅ አማኞች በዓላማ እንዲኖሩ፣ ክርስቶስን በታማኝነት እንዲያንጸባርቁ፣ ከስተት ትምህርትና አሰራር እንዲያመልጡ ለሚመጣው ንግስና ያድናል ኢየሱስ። ለሚመጣው ንግስና፣ ለሚመጣው የእግዚአብሔር መንግስት ፍጻሜ እንዲዘጋጁ ያደርጋቸዋል። ዛሬ በመርህ የሚኖሩ ሰዎች አንድ ቀን ከንጉሱ ከኢየሱስ ጋር ያድናል። Wow! እዛ የበጉ ራት ላይ ይገኛሉ። እርሱ ብቻ ብርሃን በሆነባት ከተማ፣ ፀሐይ በማይወጣባት በማይጠልቅባት ከተማ፣ ሞት በማይሰማባት ከተማ፣ እሱ ገዢ በሆነባት፣ መጽሐፍ እንደውም ምን ብሎ ይናገራል? ከዛ በፊት በምድር ላይ ከእሱ ጋር አብረው ይነግሳሉ ይላል። የ1000 ዓመት መንግስት በሚባለው ላይ እዚህ ውስጥ ገብተው የሚኖሩ አማኞች፣ የመንግስቱን መርህ የሚያውቁ ሰዎች፣ በመንግስቱ መርህ መሰረት የሚኖሩት ሃይማኖተኛ ለመሆን ሳይሆን ለዚያ ክብረ በዓል ለመዘጋጀት ነው። ያድናል ኢየሱስ። ትልቅ ክብረ በዓል በፊት ለፊታችን አለ። ትልቅ ድግስ፣ ትልቅ ዝግጅት ለዛ qualified ለመሆን። ስለዚህ የመንግስቱን ስርዓት፣ የመንግስቱን መርህ ማወቅ ለአማኝ ወሳኝ ነው። የሚቀጥለው ሳምንት ጌታ ቢፈቅድና ብንኖር የመንግስቱ ስርዓት ወይም የመንግስቱ መርህ የሚባሉ ነገሮች ምንድን ናቸው? ከምን ይጀምራል? እነዚያን ነገሮች I think የሚቀጥለው ሳምንት የጌታ እራት ነው ያለን፣ 15ኛው ቀን ላይ አንስተን ለማየት ጥረት እናደርጋለን። ዛሬ በደንብ እንድታስቡ እፈልጋለሁ። በእግዚአብሔር መንግስት ውስጥ የምንኖር ከሆነ ንጉሱ ሲመጣ በንጉሱ ራት ላይ እንገኛለን። የኢየሱስ መምጣት የእኛ ተስፋ ይሆናል። የሚያስደነግጠን የምንፈራው፣ አንዳንድ ሰዎች ጌታ ቢመጣ ሲባሉ ኧረ ኧረ ትንሽ ቆይ ይላሉ። ለምን ያላችሁኝ እንደሆነ ስላልገባቸው። በእግዚአብሔር መንግስት ውስጥ የሚኖሩ ሰዎች ግን ይምጣ ይላሉ። አያችሁ፣ መጽሐፉ የሚለው ይህንን ነው። መንፈሱና ሙሽራይቱ ምን ይላሉ? አሜን ማራናታ ይላሉ። ለምን? መንፈሱና ሙሽራይቱ በመንፈሱ አማካኝነት የተሞሸረች፣ የተዘጋጀች፣ የመንግስቱን መርህ የምታቅ ሙሽራ የሰርጓ ቀን ይናፍቃታል። ሙሽራው ይመጣል። አሜን። መንግስትህ ትምጣ ብለን የምንዘምረው ለዚህ ነው። አሜን። ቆመን እንጸልይ። ዛሬ በዜማ አንድ ጸሎት እንጸልያለን። ዳንዬና በደንብ አስቡ። የፕሮግራም መዝጊያ አይደለም። ጌታችን ኢየሱስ ጸሎት ሲያስተምር ያስተማረው ጸሎት ስለ መንግስቱ እንድትጸልይ ነው። አይገርምህም? መንግስቱን እንድንጸልይ ሰው መንግስቱን እንጸልያለን። በዚህ መንግስት ስለተገኛችሁ እንኳን ደስ አላችሁ። ኦ እስቲ እግዚአብሔርን አመስግኑ። አንደበቶቻችሁን ክፈቱና ሃሌሉያ። በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች፣ አሜን፣ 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 እንዲሁ በምድር ትሁን። የዕለት እንጀራችንን ዛሬ ስጠን፣ እኛም የበደሉንን ይቅር እንደምንል፣ በደላችንን ይቅር በለን፣ ከክፉ አድነን እንጂ ወደ ፈተና አታግባን፣ መንግስት ያንተ ናትና ስምህ ይቀደስ።
ለሕዝቡ ሁሉ የሚሆን የምስራች ተነገረ። ታላቅ ደስታ ነው ልደቱ፣ ይዘምር እስኪ ፍጥረቱ። መጣልን ጌታ ሊጎበኝ፣ ቤዛ ሊሆንልን